ለእግዚአብሔር ክብር እስኪ ከዚህ በላይ አሜን። ሃሌሉያ። ኢየሱስ ጌታ ነው። አሜን። ሃሌሉያ። እንኳን ደህና መጣችሁ ሁላችሁም። እግዚአብሔር ይመስገን። መልካም ጊዜ ይኖረናል። አሜን። እግዚአብሔር ስላለ እዚህ፣ እግዚአብሔር ደግሞ ካለ ሳይናገረን ሳይለውጠን አይሄድም። እግዚአብሔር ይመስገን። ሃሌሉያ። እንጸልይና እንጀምራለን። እስኪ አባት እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ስለዚህ ቀን ተመስገን። እግዚአብሔር ሆይ አንተ ስላለህ፣ እኛ ባለንበት ሁሉ ሁል ጊዜ ስለምትገኝ፣ ስለምትሰራ፣ መንፈስ ቅዱስ እዚህ ስላለ፣ ስለሚያስተምረን፣ ስለሚለውጠን፣ ስለምንፈወስ፣ ተአምራትን ስለምናይ እግዚአብሔር አባት ሆይ እናመሰግንሃለን። አንተ ስላለህን እናመሰግንሃለን፣ እናከብርሃለን በጌታ በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር ይመስገን። በጣም የሚገርም ጊዜ ይኖረናል። ሃሌሉያ። ባለፈው ጊዜ ትዝ ካላችሁ የፈውስ ስጦታዎች ወይም ምክንያቱም ስጦታዎች የሚለው እንደዛ ስለሚል የፈውስ ስጦታ የሚለው ቃል originally ሲጻፍ የተጻፈው የፈውስ ስጦታዎች ስለሚል ነው። እነዚያ የፈውስ ስጦታዎች ላይ የኃይል ስጦታ የሚባሉ ሶስት የእግዚአብሔር ስጦታዎች አሉ፣ ወይም የመንፈስ ቅዱስ ስጦታዎች። የመጀመሪያው እዛ ላይ ያየነው የተአምራት ስጦታ፣ ከዛ ቀጥሎ የእምነት ስጦታ፣ ከዛ ቀጥሎ የፈውስ ስጦታ። እንግዲህ ዘጠኝ ስጦታዎች አሉ። እነዚህ ከዘጠኙ ውስጥ ሶስቱ የኃይል ስጦታዎች ይባላሉ እና እነዚህ ሶስት ሁሌ አብረው ነው የሚሰሩት። ስለዚህ እየበታተንን ከምንሄድ ቀልቀል አድርገናቸው ለሁላችንም አሜን በሉ እስኪ። እግዚአብሔር ስለሚሰራብን እነሱን እናያለን ማለት ነው። ባለፈው ጊዜ ምናየን? የአንደኛ ቆሮንቶስ ምዕራፍ 12 ላይ የመንፈስ ቅዱስ ስጦታዎች ለሰዎች እግዚአብሔር እንዴት እንደሰጠ በጣም ይገርመኛል። ቆሮንቶስ ሲጠና ማለት ነው። ብዙዎቻችሁ አሁን እግዚአብሔር ለእኔ ምን አድርጌ እንዴት ተቀድሼ የት ደርሼ ነው የሚሰጠኝ ልትሉ ትችላላችሁ። ቆሮንቶስ በታሪክ ውስጥ ይህን ይመስላል። በ146 ዓመተ ዓለም ማለትም ከክርስቶስ ልደት በፊት ማለት ነው። ሮማውያን በዛ አካባቢ በነበሩበት ጊዜ ቆሮንቶሳውያን ምን አሉ? No አንገዛም፣ no ምናምን ማለት ጀመሩ። አንገብርም። እንግዲህ የድሮ ታሪክ ነው ይሄ። አንገብርም ማለት ምክንያቱም አንዱ ዋናው ነገስታቶች ወይም ዋናው ገዢዎች ያስገብራሉ። ስለዚህ አንገብርም ባሉ ጊዜ ሄዱና ሮማውያን አፈረሷት ከተማዋን። ከተማዋ ለብዙ ዓመት ከፈረሰች በኋላ በ44 ዓመተ ዓለም ጁሊየስ ሲዛር የሚባለው ቄሳር እንደገና ከተማዋን ሰራት። ከተማዋን መስራት በጀመሩ ጊዜ ሰዎችን ሁሉ ከያሉበት መሰብሰብ ጀመሩና ሂዱና እዛ ቦታ ወታደር የነበራችሁ፣ ይሄን የነበራችሁ፣ ያገለገላችሁ፣ እዚህ ሀገር veterans እንደምንላቸው አይነት ተጠራቀሙና ሂዱና ስፈሩ ተባሉ። No አንሰፍርም ማለት ጀመሩ። እባካችሁ እንደምንም ይሄ ይደረግላችኋል፣ ያ ይደረግላችኋል። ምክንያቱም ቦታው በጣም አስፈላጊ ነበረ። ለምንድን ነው የሚያስፈልግበት? በዚህ በኩል ጣሊያን፣ አሁን ያለችው ጣሊያን ሮም የምንላት በዛን ዘመን፣ በቀኝ በኩል ደግሞ ኤዥያ፣ አሁን እንግዲህ ከሩቅ ምስራቅ ከነ ቻይና፣ ከኢራን፣ በዛን የአሁኖቹ ቻይና፣ actually ቻይና ድሮም ቻይና ናት። ኢራን ግን ፋርስ ናት። አሁን ፋርሲ የሚለው ቋንቋ እንዳለ ሆኖ ማለት ነው። አሁን ከዛ የሚመጣ በዛ አካባቢ የሚያልፍ ንግድ ስላለ ከዛ አካባቢ የሚመጣውን ንግድ ተጠቃሚ መሆን ይፈልጉ ነበር ሮማውያን። ከዚህ የተነሳ ምን ሆነ? እንደገና እንደምንም ብለው ሰዎችን ማስፈር ጀመሩ። እዛ ቦታ ላይ ሲያሰፍሯቸው ከግሪክ የመጣ አማልክት ስለነበረቻቸው ሐዋርያት ሥራ ላይ የምናውቃት ባለፈው ለኤፌሶን ያየናት እነ አፍሮዲጡ የሚባሉ የተለያዩ አማልክቶች ተሰበሰቡ። አሁን ከተለያየ ቦታ የተሰበሰቡ በጣም ምንም የሌላቸው ድሆች ሁሉ መሰብሰብ ጀመሩ። እንደገና የንግድ አካባቢ ስለነበር ንግድ ቦታ ላይ የተለያየ ሀገር ሰው ነው የሚሰበሰበው። ከዛ የተለያየ አማልክት ተሰበሰበ። ሰው ከዛ የተነሳ አማልክትን የሚያመልከው ንግዴ እንዲሳካልኝ ይሄኛውን ጣዖት፣ ጤናዬ እንዲሳካልኝ ይሄኛውን ጣዖት። ከዚያ ደግሞ ጣዖቶቹ ራሳቸው የኃጢአት ስም ነው ያላቸው እና አንዳንዶቹ ጣዖታት ቆሮንቶሳውያን የሚለው ቃል ራሱ የጠጪዎች አገር እንደማለት ነው። ቆሮንቶሳዊ ነው ከተባለ ጠጭ ነው ማለት ነው። በጣም ነው የሚሰክሩት። በጣም ሲሰክሩ ደግሞ በጣም ነው ኃጢአት የሚሰሩት። እንደፈለጉ ነው ይጋባሉ፣ ይወልዳሉ። ምንም ሕግ የሌለው ጋብቻ ማለት ነው። እንደፈለጉ ይገባሉ፣ ይሄዳሉ። በጣም ጣዖት በዛ፣ በጣም ኃጢአት በዛ። ከዚያ ምን በዛ መሰላችሁ? በሽታ በዛ። ከዚያ ውድቀት በዛ። እዛ ላይ አሁን እግዚአብሔር የሚሰራ ይመስላችኋል? እንዲህ አሁን በነገርኳችሁ ታሪክ ላይ ብዙዎቻችን እኮ ምን ኃጢአታችን በዝቷል ነው የምትሉት። ከዛ ምን ሆነ መሰላችሁ? ይህ እንደዚህ እንዳለ ሆኖ የሁሉ ኃጢአት በበዛበት አንዳንዶች ንግዱን ብቻ ወስደው ምናልባት አሁን ኒውዮርክ ሄዳችሁ ካወቃችሁ ኒውዮርክ በጣም የቀውጢ ከተማ ነው። ላስ ቬጋስ ደግሞ ከዛ የባሰ ነው። በጣም እንደዚህ ንግዱን ብቻ ስንወስደው ማለት ነው። እንደዚህ አይነት ቀውጢ ሆነችና አሁን ወንጌል ጳውሎስ ወደዛ ከተማ መስበክ በተጀመረበት ዘመን አሁን ስታዩት ቆሮንቶሳውያን ሰባኪዎችንም ጨምሮ የኃጢአተኛ አገር ነው የምንላት። አሁንም እንደነገርኳችሁ ግን ቆሮንቶስ ብቻ አልነበረም ኃጢአተኛ። ልዩነቱ ግን ምንድን ነው ካላችሁኝ መንፈስ ቅዱስን እግዚአብሔር ይህን ሁሉ ጣዖት ማስወግደው በመንፈስ ቅዱስ ስጦታ ነው ብሎ አወረደው። መንፈስ ቅዱስ ሲመጣ ኃጢአቱ ተገለጠ። ለዚህ ነው ቆሮንቶስ ላይ ብዙ ችግር የምናየው። ለምን? ተገልጦ ስለታየ። ሌሎቹ እንደዛ ስላልሆኑ ሳይሆን ኤፌሶንም ቢሆን የባሰ ነበረ፣ በጣም እንደዚሁ ነበረ። ግን ይህ ስጦታዎቹ ስለበዙ በጣም ብዙ ነገሮች ተገለጡ። እግዚአብሔር ምን አደረገ መሰላችሁ? አሁን በነገርኳችሁ ያንን እፈውሳለሁ የሚለውም ጣዖትንም አበለጽጋችኋለሁ የሚለውን አምላክንም ሁሉንም ያልቻሉትን በሙሉ ውጦ የመንፈስ ቅዱስ ስጦታዎችን እዚህ ቦታ ላይ አፈሰሳቸው። አሜን በሉ እስኪ። ይሄ አያስጨበጭብም እንዴ? ኢየሱስ ጌታ ነው። አሜን። በመካከላችሁ በሕይወታችሁ እግዚአብሔር አይሰራም እንዳትሉ፣ በዚህ አይነት ከተማ ውስጥ ነው የእግዚአብሔር ስጦታ እነዚህን ጣዖታትን ለማዋጥ የመጣው። እግዚአብሔር ይመስገን። አሜን። ከዚህ በኋላ ምን ሆነ ካላችሁኝ፣ አሁን የማወራው አሁን የፈውስ ስጦታ በተለይ ከዚሁ ጋር አብሮ ያለው የተአምራት ስጦታ ደግሞ ይህም ስጦታ የሚሰራው ሁሉ ነገር በእግዚአብሔር መንግስት ውስጥ በእምነት ስለሚሰራ እነዚህ ነገሮች እግዚአብሔር የኃይል ስጦታዎችን የገለጠበት ነው። ባለፈው ምናልን እንደ መግቢያ ለምንድን ነው ፈውስ መስበክ ያለብን ስንል አንደኛ ሲጀመር originally እነ አዳም ሲፈጠሩ ጤነኞች ነበሩ። አሜን በሉ እስኪ። ያ የሚያሳያችሁ አንድ ነገር originally ሲፈጠር ችግር ካልነበረበት ያ የእግዚአብሔር ሐሳብ ነው። በሽታ እንዴት ገባ? በሽታ በኃጢአት ነው የገባው። መጽሐፍ ቅዱስ ሲናገር ይላል ሮሜ 5 ላይ በመጀመሪያው አዳም ኃጢአት ገባ፣ በኃጢአትም ምክንያት ሞት ገባ። ሞት ገብቶ ብቻ ሳይሆን ነገሰባቸው ይላል። ሞት ለመንገስ በሽታ መንገዱ ነበረ። ይሄ ስለሆነ በሽታ በኃጢአት የመጣ ስለሆነ መወገድ አለበት። ኢየሱስ ጌታ ነው። ይሄ እግዚአብሔር ሐሳብ ነው። ሁለተኛውስ? ሁለተኛ በምድር ላይ በሽታ በነበረበት ዘመን እግዚአብሔር እንደውም categorize ሲያደርገው ምን አለው? ይሄ የግብፅ በሽታ ይለው ነበር። ማን ነው ይሄን ያለው? እግዚአብሔር የግብፅን በሽታ በቃል ኪዳን ልጆቼ ላይ አላመጣም። እናንተ እስኪ የአብርሃም ዘር ናችሁ የሚል ቃል ሰምታችሁ ታውቃላችሁ? የአብርሃም ዘሮች ማለት በብሉይ ኪዳን እስራኤላውያን ነበሩ። በአዲስ ኪዳን በክርስቶስ የዳነ ሰው ሁሉ የአብርሃም ዘር ነው። ይሄ ዘር የግብፅ በሽታ፣ ግብፅ ማለት የጣዖት አምላኪዎች አገር፣ የነሱ በሽታ ወደ እናንተ እንዲመጣ እግዚአብሔር አልፈቅድም አለ። ይሄ በብሉይ ኪዳን ነው። በአዲስ ኪዳንማ እንዴታ ክርስቶስ ሳይሞት ሳይፈውሰን እግዚአብሔር እንደዛ አለ። መጽሐፍ ቅዱስ በመዝሙር 105:37 ላይ ሲናገር ምን ይላል? ከብርና ከወርቅ ጋር አወጣቸው፣ ከመካከላቸው አንድም ሰው እንኳን ደዌ ያለበት አልነበረም። እስኪ አንድ ያጨብጭቡ ለዚህ፣ ኢየሱስ ጌታ ነው። አንድ ሰው እንኳን ታውቃላችሁ፣ እስራኤላውያን ከግብፅ ሲወጡ ወደ 3 ሚሊዮን ሕዝብ ይጠጋል። ከመካከላቸው ደዌ ያለበት አልነበረም አለ እግዚአብሔር። ይሄ በጣም ይገርማል። እንዲህ አይፈወሱም ትላለህ። አንዳንድ ሰው የዚህ ጋር ግማሹ ይፈወሳል፣ ግማሹ አይፈወስም። በዚህ ዘመን እንኳን ለምሳሌ በነ ጆን ጂ ሌክ ዘመን ባለፈው ጊዜ ስለሱ ነግሬያችሁ ነበር። ሳውዝ አፍሪካ በነበረበት ጊዜ፣ ሚሽነሪ በነበረበት ጊዜ በሽታ ከተማውን ሲያጠፋ ወረርሽኝ ከመጣ እንዳሁኑ ዘመን ክትባት የለም፣ ምንም የለም፣ አጥፍቶት ነው የሚሄደው። እዚህ ብቻ አይደለም፣ አፍሪካን ብቻ አይደለም፣ Europe ውስጥ በታሪክ ውስጥ በ millions የሚቆጠርን የሚያጠፋ Black Death የሚባል በሽታ ነበረ። እና በዛን ዘመን ግን ምን ሆነ? ጆን ጂ ሌክ ሳውዝ አፍሪካ በነበረበት ጊዜ ምን ሆነ? በሽታው ህዝቦችን ሲጨርስ የእግዚአብሔር የማዳን የፈውስ ኃይል ገባው እሱ እና ምን አላቸው? እሱ እንደውም ቤተሰቦች ሁሉ ሞተው ነበረ። በኋላ መገለጡ ከመጽሐፍ ቅዱስ ሲገባው እንደዚህ አለ፣ ይሄ በሽታ እኔን አይነካኝም። አሜን በሉ እስኪ። ለመፈወስ ከፈለጋችሁ you have to be serious። ከዚያ ከፈለጋችሁ ውጉኝ አላቸው። ጀርሙን እጁ ውስጥ ሲወጉት ጀርሙ ይሞታል። አሜን በሉ እስኪ። እናንተ ውስጥ በሽታ ሲገባ መሞት አለበት። ለምን ካላችሁ መጽሐፍ ቅዱስ ሲናገር መርዝ እንኳን እየጠጡ አይጎዳቸውም ይላል።
ኢየሱስ ጌታ ነው። እነ ጳውሎስን የነደፋቸው እባብ ውስጥ ነው የገባው። በደንብ አይገልጸውም እንጂ አማርኛው እባብ ተወርውሮ ጳውሎስ ውስጥ ገብቶ ነው መንጭቆ ያወጣው። ልክ እንደሚስማር ገብቶበት ነበረ። ያንን መንጭቆ ጥሎ እሳት ውስጥ አራግፈው ይላል። ሰዎቹ ግን ምንድን ነው ያሉት? ሊሞት ነው። እባብ የዛ አይነት እፉኝት ነድፎት ሰው አይድንም፣ እንደማይድን ያውቃሉ። ሊሞት ነው። ይሄ እንኳን ስንት ነገር ያለፈ ሰውዬ እዚህ ጋር ሊሞት ነው ሲሉት አራግፎ ትቶት ሄደ። አይ ሃሌሉያ! ይሄ ነው የሚያስፈልገን። ኢየሱስ ጌታ ነው። ማራገፍ የሚባል ሕግ አለ። ጽዮን ሆይ ተነሺ፣ ኢየሩሳሌም ሆይ ተነሺ፣ ትቢያሽን አራግፊ፣ በዙፋንሽ ላይ ተቀመጪ አላት እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። መራገፍ የሚገባው ነገር አለ ይላል መጽሐፍ ቅዱስ። ምክንያቱም ፈውስ ይገርማችኋል፣ ፈውስና መዳን አይለያዩም በመጽሐፍ ቅዱስ። ኢየሱስ ሲመጣ መዳን፣ አሁን በታሪክ ውስጥ መዳን ነው የሚለውን ሰዎች የነፍስ መዳን መንግስተ ሰማይ መግባት ብቻ አድርገው ስለሚያስቡት እንጂ ክርስቶስ ሲመጣ ለይቶ አይደለም ያመጣው። ሲመጣ ገና እንዳውም መስቀል ላይ ከመዋሉ በፊት ከአፉ የመጀመሪያው ቃል የወጣው ቃል ምንድን ነው? ማቴዎስ 4 ቁጥር 17 ላይ እንደዚህ አለ፣ መንግስተ ሰማያት ቀርባለች አለ። በቃ አለቀ። ምን ማለት ነው መንግስተ ሰማያት ቀርባለች ማለት? መንግስተ ሰማያት ቀርባለች ማለት በኢሳይያስ 35 ላይ እና በኢሳይያስ 61 ላይ ባለፈው mention አድርጌ ነበረ። ምን ይላል? የመንግስቱ ምልክት የሚባል ህግ አለ በመጽሐፍ ቅዱስ አጠናን። ምን ማለት ነው የመንግስቱ ምልክት? መሲሁ ሲመጣ የሚሆነው ነገር ማለት ነው። መሲህ really መምጣቱ የሚታወቅበት ምንድን ነው ሲባል ምድረ በዳው ይለመልማል። ከዚያስ ይሊልና አንካሶች ይዘላሉ። አሜን በሉ እስኪ። ይገርማል። አንካሶች ይዘላሉ፣ እውሮች ይበራሉ፣ የዕውራን ዓይን ይበራል፣ የደንቆሮች ጆሮ ይከፈታል። ይሄ ምንድን ነው ሲባል ክርስቶስ መምጣቱ ነው አለ። ኢሳይያስ 61 ላይ ደግሞ ባለፈው እንዳልነው ልባቸው ለተሰበሩትን እጠግን ዘንድ፣ የተማረኩትን ነፃ አወጣቸው ዘንድ፣ የታሰሩትን ነፃ አወጣቸው ቀብቶኛል አለ። የተቀባው ኢየሱስ ይህንን ነው የሚያደርገው። ኢየሱስ ክርስቶስ ጌታ ነው። መጣና መጥምቁ ዮሐንስ በተጠራጠረበት ጊዜ እንደዚህ አለ፣ የሚመጣው መሲህ አንተ ነህ ሆይ ሲለው መጥምቁ ዮሐንስ አሁን የነገርኳችሁን የኢሳይያስን ቃሎች ያውቃል። ማረጋገጫ ከፈለግ ማቴዎስ 11 ላይ እንደዚህ አለ፣ እኔ ነኝ ብቻ ሳይሆን ምልክቱን ልንገርህ። መሲሁ ሲመጣ ታውቃለህ ምን እንደሚሆን። ሙታን ይነሳሉ፣ እውሮች ይበራሉ፣ ደንቆሮች ይሰማሉ፣ አንካሶች ይዘላሉ፣ ለሙታን ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። ይሄ ነው ወንጌል አለው። ማረጋገጥ ይሄ ነው ኢየሱስ ማለት ይሄ ነው። ኢየሱስ ጌታ ነው። ገብቶን ከሆነ ኢየሱስ እንደዚህ ነው፣ የመንግስቱ ምልክት ይሄ ነው ብሎ ጌታ ተናገረ። ከዛ ማቴዎስ 4፣ sorry፣ ምዕራፍ 8 ቁጥር 17 ላይ እንደዚህ አለ፣ ወደ ከተማ በገባ ጊዜ አጋንንትን አወጣ፣ የታመሙትን ፈወሰ። ለምን ሲባል እነሆ ደዌያችንን ተቀበለ ሕመማችንንም ተሸከመ የተባለው ይፈጸም ዘንድ። በዚህ ሰዓት ኢየሱስ አልሞተም ገና። የሚገርመው ነገር ግን ቃሉ ገና እንኳን ሳይሞት እየሰራ ነበረ። የእግዚአብሔር አሰራር pre-taste ይባላል። Pre-taste ማለት ምን ማለት ነው? Taste፣ TASTE፣ መቅመስ ማለት ነው። መንግስተ ሰማያን ብዙዎቻችን ገና ስንገባ ነው የምናፍቀው። እግዚአብሔር ግን ያቀምስሃል። አሁን ኢየሱስ ጌታ ነው። አሜን። መንግስተ ሰማያት ቀርባለች የሚለው አባባል በቴዎሎጂ እንደዚህ የሚባል ቃል አላቸው። Already not yet ምን ማለት ነው? ሆኗል፣ የሚመጣም ግን አለ። የሆነውን ትተነው እኛ የሚመጣውን ብቻ ነው የምናፍቀው። ሆኗል የሚባል ሕግ ነው እዚህ ጋር የረሳነው ነገር። እንዴት ነው የሆነው? መንግስተ ሰማይ መቼ ትመጣለች አሉት። ታስታውሳላችሁ ይህን ቃል? በሉቃስ ወንጌል ምዕራፍ 17 20 እና 21 ላይ ፈሪሳውያን መንግስተ ሰማይ መቼ ትመጣለች? ምክንያቱም መሲህ ይጠብቃሉ፣ መንግስተ ሰማይ የሆነ ግዛት ይጠብቃሉ። እና ኢየሱስ እንደናንተ እንደ ጴንጤዎቹ አንድ ቀን ትመጣለች አላቸው። ምን አላቸው? መንግስተ ሰማይ እነሆ እዚህ ናት፣ እነሆ እዚያ ናት አትባልም። በመጠባበቅም አንድ ቀን የምትባልም አይደለችም። እንዲያውም ከፈለጋችሁ the kingdom of God፣ የእግዚአብሔር መንግስት እዚህ መካከላችሁ ናት። ለምን? ንጉሥ ከመጣ መንግስት መጥቷል። አሜን በሉ እስኪ። ለምን ሲባል ሃሌሉያ፣ ንጉሱ ኢየሱስ በመጣበት ጊዜ መንግስት ይዞ ስለመጣ የሰማይ መንግስት መካከላቸው ነበረች። ኢየሱስ ክርስቶስ ጌታ ነው።
ለዛ ነው የምትፈውሰው፣ ይችስ የእግዚአብሔር ጣት ናት እያሉ የሆነበት ምክንያት ለዛ ነው። የኢየሱስ በአራት ወንጌላት ላይ የምናየው ይህን ነው። ሐዋርያት ሥራ ላይ ምዕራፍ መንፈስ ቅዱስ ከወረደ በኋላ ምዕራፍ 3 ላይ እነ ጴጥሮስ ሽባ ሲተረትሩ፣ ምዕራፍ 8 ላይ እነ ፊልጶስ ወደ ሰማርያ ሲሄዱ፣ እንደገና እያለ እያለ የሐዋርያት ሥራ ምዕራፍ 19 ላይ ለምሳሌ ወደ ኤፌሶን ጳውሎስ ሲገባ እነዛ ጠንቋዮች መጽሐፋቸውን እያቃጠሉ ሲሄዱ ያደረጉት ምን ነበረ ካላችሁ፣ መማር ካለብን ከዚህ ነው የምንማረው። አሁን ችግር አልነበረም ወይ? አሁን ብዙ ጊዜ እመጣለሁ። ለምንድን ነው በእኛ መካከል እኛ ራሳችን ተአምር እንዳናይ የሆንበት ነገር? እኛ እንደ ሐዋርያት እንድንሰራ ሆነን አይደለም የተማርነው። ኢየሱስ ግን ያስተማራቸው ሂዱ አጋንንት አውጡ። እስኪ ስንቶቻችሁ እንደዛ ተብላችኋል? ሂዱ ሙታን አስነሱ። የሰማለ የለም ሙት ቃሉ ግን ምን ይላል? ሂጂ አስነሺ። ይሄ ነው እኮ ወንጌል። ይህንን ሰምተው ነው የሄዱት። አንዳንድ ይነሳል፣ አንዳንድ አይሆንም የሚባል አልነገራቸውም። ለምን እንደዚህ እንደምንልፈሰፈስ አሁን ተቀይረናል። ኢየሱስ ጌታ ነው። አሜን። አሁን ይሄ ቃል እውነት ከመስማት ስለሆነ ይህንን ሐዋርያትን የተቀበሉት፣ ከሐዋርያት ሥራ ቀጥሎ የተቀበሉት ይህንን የመጀመሪያዎቹ early church fathers፣ የመጀመሪያዎቹ የቤተ ክርስቲያን አባቶች የሚባሉት ከ100 እስከ 400 ያሉት እነ Justin Martyr፣ ባለፈው ብያለሁ፣ detail አልሄድም። ተርቱሊያን፣ ኦሪገን፣ አትናቴዎስ የሚባሉት ሐዋርያትን ተቀብለው በጣዖት አሁን በነገርኳችሁ ልክ እንደ ቆሮንቶስ በዙሪያ ያሉትን አማልክቶች የዋጡት በምንድን ነው ካልን የክርስቶስ ተአምር በመካከላቸው እየሰራ ስለነበረ ነው። ኢየሱስ ጌታ ነው። በፍልስፍና ማሸነፍም አይቻልም። ማሸነፍ አይቻልም። እነ ሙሴ እንኳን በንግግር የፈርዖንን ጠንቋዮች ማሸነፍ አልቻሉም። በምንድን ነው የቻሉት? በተአምር ነው የቻሉት። እየዋጡ ነው የሄዱት። ኢየሱስ ክርስቶስ ጌታ ነው። አሜን፣ ሃሌሉያ። ዛሬ ከመጀመሪያዎቹ 100 አሁን የነገርኳችሁ ላይ ነበር ያቆምኩት። አሁን ከዛ ይቀጥላል። ይሄ ራሱ አሁን already አዳዲስ ነገር ነው እየተናገርኩ ያለሁት። ከ500 ምን ነው ገና መግቢያ ነው ወይ እንዳትሉ፣ ታዲያ ድሮስ ምን ሊሆን ነው አለ። ኢየሱስ ጌታ ነው። አሜን። ከ500 ዓመት ጀምሮ ያለው በአብዛኛው ለምንድን ነው ይህን ታሪክ የምነግራችሁ መሰላችሁ? እኛ ቤተ ክርስቲያን የሚባለውን ተአምር የሚባለውን ሰዎች ያስወጡበት ምክንያት እና እንዳይሰበክና experience እንዳናደርግ የሆነበት ምክንያት ሰዎች wrong የሆነ ታሪክ ይነግሩናል፣ የ church ን ታሪክ ማለት ነው። ከዛ የተነሳ እኛ አልቃሾች ሆንን። በቃ ጴንጤ የሚታወቀው በማልቀስና አንዳንዴ ከኮርኒስ ሳንቲም በማውረድ ነው አይደለም? ያወርዳሉ የሚባሉት ሰው አዛብ ያው ባይወርድም ያው ይወርድ፣ ያው ከዛ ውጭ መታወቅ ጠፋ እና አሁን ሳንቲሙስ የለም፣ ማልቀሱ ግን still አልቀረም። አሁን ግን እንለወጣለን። ኢየሱስ ጌታ ነው። የሚያስለቅሰንን እናስለቅሰዋለን። አሜን አትሉም ወይ? ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር የሚከራከሩሽን ትፈልጊያቸዋለሽ፣ አታገኛቸውም። የሚዋጉሽን ትፈልጊያቸዋለሽ፣ አታገኛቸውም። እንደ ምናምን ይሆናሉ ይላል። ኢየሱስ ክርስቶስ ጌታ ነው። አንዳንዶቻቸውን ለዘመናት በሽታ ተዋግቷቸዋል፣ አታገኙትም። ኢየሱስ ክርስቶስ ጌታ ነው። ያ እኮ ነው ታውቃላችሁ፣ ክርስቶስ መስቀል ህመማችን ወሰደው የሚለው አባባል ለ4000 ዓመት በሽታና ህመም ሞት በሰው ላይ ነግሶ ነበረ። ነግሶ ነው ያለ እኮ፣ ንጉስ እኮ ነው። ሞት እኮ ንጉስ እኮ ነው። እና ኢየሱስ ሲመጣ ምንድን ነው የሆነው? ኃጢአታችንን ተሸከመው፣ ህመማችንን ወሰደው፣ ምስራቅ ከምዕራብ እንደሚርቅ አራቀው። ነበረ እኮ ነግሶብን ነበረ። ይህንን ሲመጣ ክርስቶስ ያንን ነው ያደረግን። እንዴት ነው ያራቀው? ያራቀው እንዳይገኝ አድርጎ ነው። ምስራቅ ከምዕራብ እንደሚርቅ አራቀው ይላል ኢየሱስ። ሌባው ታዲያ እንዳራቀ አስመስሎ ይኸው አትችሉም ይላቸዋል። No, go፣ ከዚህ ከኔ መሄድ አለብህ በሉት። ኢየሱስ ጌታ ነው። አሜን። Challenge ሲመጣባችሁ የሚባለው የእግዚአብሔር ቃል ላይ የተጻፈውን ነው። ተአምራት አሁን የተአምራትም ስጦታ የሚሰራው፣ የእምነት ስጦታ የሚሰራው፣ የፈውስ ስጦታ በመካከላችን የሚሰራው በዚህ መንገድ ነው። ለሐዋርያቱ እንደሰራላቸው፣ ለቤተ ክርስቲያን አባቶች እንደሰራላቸው ለእኛም ስለሚሰራ ኢየሱስ ጌታ ነው። ከዚህ አሁን እነዚህ የመጀመሪያዎቹ አባቶችን የተኩት ከነሱ ቀጥሎ የመጣው monastery የገዳም ዘመን ነበረ። ሰዎች ወደ ገዳም መሄድ ጀመሩ። ዓለም ወደ ቤተ ክርስቲያን መግባት ጀመረች። እና አንዳንዶቹ በዛን ጊዜ ምን ሆነ? ወደ ገዳም በሚሄዱበት ሰዓት ከ500 እስከ 1300 የነበረው ጊዜ፣ በተለይም የጨለማው ዘመን የሚባለው መካከለኛው ዘመን የሚባለው በአውሮፓውያን የታሪክ አቆጣጠር ነው ይሄ። ምክንያቱም የኢትዮጵያ ታሪክ Middle Age ይህንን አይደለም የሚያሳየው። ታሪኩ ልዩነቱን ሌላ ጊዜ እነግራችኋለሁ። Middle Age የኢትዮጵያ ቴዎድሮስ ድረስ ይደርሳል። አጼ ቴዎድሮስ በነገሰበት ዘመን እስከ 1860ዎቹ ማለት ነው። ይሄኛው ግን የድሮ የአውሮፓ Middle Age የሚባለው ከ500 ጀምሮ የነበረው፣ በዛን ጊዜ ቤተ ክርስቲያን ውስጥ ባለፈው ሁለት ነገር ተናገርኩኝ። ሰዎች መንፈስ ቅዱስን ረስተው በኮሚቴ መመራት ሲጀምሩ፣ በጳጳስ መመራት ሲጀምሩ፣ እግዚአብሔርን ሳይሆን ሰዎችን መስማት ሲጀምሩ መንፈስ ቅዱስ ስጦታ ወጣ። አንድ። ሁለተኛ ምን አለን? ሁለተኛው ደግሞ መጨቃጨቅ ጀመሩ። Doctrine በቃ እኔ አውቃለሁ። መንፈስ ቅዱስ ሲጠፋ ምን እንደምታደርጉት? ጭቅጭቅ፣ ንትርክ፣ ይሄኛው እውነት ነው፣ እኔ ይሄኛው ሐሰት ነው፣ ያኛው መነታረክ ጀመሩ። በጭቅጭቅ ውስጥ መንፈስ ቅዱስ አይሰራም፣ በፍቅር ነው የሚሰራው። አሜን በሉ እስኪ። ከዚያ ግን ዋናው ነገር ከዚህ ከ500 በኋላ ከመጀመሪያዎቹ የቤተክርስቲያን አባቶች በኋላ ችግር ስላለ ችግሩ ነግራችሁ ነው፣ ግን ያመኑት ሰዎች እንዴት እንዳሸነፉት ለመናገር ስለፈለግኩ ነው። በዛን ጊዜ በሰባተኛው ክፍለ ዘመን እስልምና ተነሳ። እስከ ከአረቢያ ተነስቶ አሁን ስፔን ድረስ ሄዶ ነበረ። ፈረንሳይ ነው የቆመው። ቤተ ክርስቲያን በዓለም ውስጥ ተውጣለች፣ መንፈስ ቅዱስን ረስታለች። እነዚያ ትንሽ የነበሩት ሰዎች የገጠማቸው ወደ ገዳም የሄዱት ምን አስተሳሰብ አመጡ? በቃ መሰቃየት አለብን ብለው ተነሱ። ስለዚህ ለሁሉ ነገር መሰቃየት ጀመሩ። ከዚያ በኋላ እንቅልፍ ማጣት ጀመሩ። ከዚያ በኋላ መታመም ጀመሩ። ከዚያ በኋላ መራቆት ጀመሩ። እና ወደ ቤተ ክርስቲያን ሲመጡ ወይም ሲሰማ ምን ሆነ? በቃ ክርስቶስ suffered ነው የሆነው፣ ተሰቃይቷል እና ምንም እኛም ከእሱ አንሻልም ብለው ያንን ሲያስተምሩ ቆዩ። ከዚያ ከሁሉ በላይ የረሱትና ማስተማር ያልቻሉት ነገር the resurrection፣ የክርስቶስን ትንሣኤ ሳይሆን የክርስቶስን ስቃዩ ላይ ትኩረት መስጠት ጀመሩ። ይህ ነገር ምን አመጣባቸው መሰላችሁ? በሽታ የእግዚአብሔር የማሰቃያ መንገድ ነው። ነፍሳችንን ያጠራታል። ነፍስ እንድትጠራ ሰውነታችን መታመም መቻል አለበት። ይሄ የቤተ ክርስቲያን ፍልስፍና ሳይሆን የግሪክ ፍልስፍና ነው፣ የዓለም ነው። ወደ ቤተ ክርስቲያን ውስጥ ገብቶ ነው እንጂ ግሪኮች እነ ፕሌቶ፣ እኛ philosophy ስንማር ነፍስ ወደ ሰማይ transcend እንድታደርግ body መሰቃየት አለበት። አሁን ብዙዎቻችሁ አሁን የምናገረው ነገር ያልሰማችሁ ትመስላላችሁ። ሁልሽም እንደዚህ ስታምኝ ነው የኖርሽው እንደዛ ብለሽ፣ ምክንያቱም እግዚአብሔር በሽታ ልኮ ሲያሰቃየኝ ምናምን ብላችሁ is wrong፣ ትክክል አይደለም። አንዴ አጨብጭቡ እስኪ፣ ኢየሱስ ጌታ ነው። ሃሌሉያ። ክርስቶስ ለሞተበት ነገር መልሶ አይሰጣችሁም። በሕግ ስናጠና፣ Bible ሲጠና contradict የሚያደርግ nature እግዚአብሔር የለውም። ጤንነትና በሽታ at the same time ለአንድ ሰው መስጠት አይችልም። አሜን በሉ እስኪ። ለምን ካላችሁ የለውም። በሽታ እግዚአብሔር የለውም። ሰማይ የሌለ ነገር ወደ ምድር አይልክም። ምክንያቱም ምንጩን ማጣራት መቻል አለባችሁ። ኢየሱስ ክርስቶስ ጌታ ነው። አንዴ አጨብጭቡ ለዚህ በደንብ ገብቷችሁ ከሆነ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ምን ታዩኛላችሁ የሚል አንድ ሰባኪ አለ አይደለ? ማን ነበረ እንዴ? አንዳንዶቻችሁ doctrine ኣችሁ ተነክቷል መሰለኝ እንዲህ ስትሉብኝ፣ እኔ ደግሞ ይህንን በሽታ ማስወገድ ስለሆነ ዓላማዬ አንላቀቅም። አሜን ሃሌሉያ። ኢየሱስ ጌታ ነው። በሽታ በግድ ነው የሚለቃችሁ ብያችኋለሁ። ባለፈው ከኔ እንደለቀቀ እንደነገርኳችሁ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ከዚያ በኋላ ግን በዚህ ችግር ውስጥ እያሉ የሚገርማችሁ ነገር አንዳንዶቹ ግን እግዚአብሔር ይፈውሳል አሉ በጨለማው ዘመን ውስጥ። አሁን በዚህ ዘመን ምንድን ነው የሚያስፈልገን ካላችሁ እግዚአብሔር ፈዋሹ እግዚአብሔር Bible ላይ ያለው ያየነው ይሰራል በሉ እስኪ አሜን። እንደዚህ ላሉት ለተወሰኑ ሰዎች ምን ሆነ መሰላችሁ? በዛው በጨለማው ዘመን የታየው በ Middle Age ጊዜ የክርስቶስ suffering ብቻ ሳይሆን ክርስቶስ suffer ያደረገው opposite ኡን ሊሰጠን ነው። እሱ suffer ያደረገው ለእኛ መዳን ነው፣ ለእኛ ፈውስ ነው የሚለው የገባቸው እና ክርስቶስ ደግሞ ተነስቷል። መስቀሉ ሳይሆን ትንሣኤው ነው ለእኛ የሚገባን። ምክንያቱም መስቀሉ እውነት ነው፣ ሞቶልናል፣ በሽታችን አስወግዶልናል። ግን እኛ እንድንታመም አይደለም እሱ የታመመው፣ በሽታውን ምሰሉ አይደለም ያለን። አሜን በሉ እስኪ።
ከዚያ በኋላ ትንሣኤው ላይ ሲያዩት ሞት ተሸንፏል፣ በሽታ ተሸንፏል፣ እርግማን ተሸንፏል። ክርስቶስ ከተነሳ የሚለው እምነታችሁ ከንቱ ሆናለች ክርስቶስ ካልተነሳ ብሏቸው ነበር። ክርስቶስ እንደተነሳ ሲገባቸው ይህ ትንሣኤውን ላይ ማጥናት ሲጀምሩ በዛው በጨለማው ዘመን ውስጥ እንደዚህ ሆነ። ሽባ መዝለል ጀመረ። አሜን በሉ እስኪ። ይሄ recorded የሆነ በትልልቅ ጥናት የተጠናውን ብቻ ነው መርጬ የምነግራችሁ። ያው እኔም ስለማጠናው ማለት ነው። ያጠናሁትንም ኮርስ የወሰድኩበትንም በጣም proof የተደረገ በትልልቅ ዩኒቨርሲቲዎች የተጠናው ነው ይሄ ጥናት። እንደውም በዛ ወቅት ከታዩት አንዱ ከሲወለድ blind የነበረ ሰው ሁሉ አይኑ አይቷል። አሜን በሉ እስኪ። ለምጻም ነጽቷል። ለምጽ መንጻት አይችልም። አሁን እንኳን በዚህ ዘመን ለምጻም በጨለማው ዘመን ነጽቷል። ሙታን ተነስተዋል። አያችሁ፣ በጨለማ ዘመን ማመን የሚችል ሰው ካለ እግዚአብሔር ይሰራል። ዓለም ባያምን who cares? ባለፈው ብለናል። ጌታ እንደዚህ አላምን ሲሉት እንደዚህ አላቸው። በኤልያስ ዘመን አንዲት መበለት ብቻ አመነች አለ። በጣም የሚገርም ነገር ነው። አስታወሳችሁት? ብዙ መበለቶች ግን ነበሩ። ተአምር ያዩ በኤልያስም በኤልሳም ዘመን ያመኑ ናቸው። ለምሳሌ መበለቷ በኤልያስ ዘመን፣ ንዕማን ደግሞ ብዙ ለምጻሞች እስራኤል እያሉ እነሱ ሳይፈወሱ ንዕማን ብቻ ሶርያዊው ተፈወሰ። ለምን? ኤልሳን ያምን ነበር እሱ። ምን ያሳያችኋል ይሄ? አንድ ሰው እንኳን ብትሆኑ እመኑ። አሜን በሉ እስኪ። እዚህ አማኝ አለ ወይ? እስኪ አንድ ያጨብጭቡ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በጨለማው ዘመን እግዚአብሔር በሚያምኑት ከሰራ በእኛማ እንዴት አይሰራ? አሁን እኛ ያለነው የመንፈስ ቅዱስ ስጦታዎች እንደገና restored ከተደረጉበት ጊዜ፣ እሱም በሌላ ጊዜ እናገራለሁ በኋላ ስለሆነ፣ ከዚህ ከ1300 ድረስ በኋላ ለአንድ ዓመት ከምናምን Renaissance ወይም ደግሞ ህዳሴ የሚባል የአውሮፓውያን የአእምሮ እውቀት የመጣበት ጊዜ ነበረ። ከዚያ አሁን ከዚህ ቀጥሎ ያለውን ብቻ ነው የምናገረው ለዛሬ። የነ ማርቲን ሉተር መነሳት ጋር ነው የምናገረው። እነ ማርቲን ሉተር ሲነሱ የገዳም ኑሮ፣ የመስቃይ ኑሮ፣ መንግስተ ሰማይ ለመግባት ሰው ገንዘብ እየሰጠን ነው የምንገባው የሚለው ወይም ደግሞ የሌሉ ሰዎችን ስም እየሰጡ ይህቺ ጻድቃን ናት በዚህ በኩል እድናለሁ የሚለው፣ ይሄኛው የኢትዮጵያን ታሪክ ስለሆነ ይገባችኋል ምን ማለት እንደሆነ። የካቶሊክና የ Eastern Orthodox tradition ያንን የሚያመለክት ጊዜ ስለነበረ እነ ሉተር ከነዚህ ሰዎች ጋር ግብ ግብ ገጠሙ። ነገር ግን በዚህ ጋር ስለነበሩ ብዙ competition ና ብዙ ችግር ከተፈጠረ በኋላ እነሱንም ካሸነፉ በኋላ መዳን በእምነት ነው። መዳን በእምነትና በእምነት ብቻ ነው። በስራ አይደለም፣ በመሰቃየትም አይደለም። መንግስተ ሰማይ የሚገባው በክርስቶስ ስራ እንጂ በወይዘሮ ገነት አይደለም ማለት። አሜን በሉ እስኪ። እያንዳንድሽ ስራሽ ከንቱ ነው። ከዚያ ይህንን እግዚአብሔር ለእነ ሉተር ከገለጠላቸው በኋላ አንድ ነገር ሆነ። አሁን ብዙዎቹ ያው እንግዲህ ሉትራን ነን የሚባል church አለ። ያው ፕሮቴስታንት የተነሳው እዛ ጋር ስለሆነ ብዙዎቹ ቴዎሎጂ ስለ ሉተር ይጠናል፣ ስለ ካልቪን፣ ስለ ብዙ ነገር ይጠናል። የረሱት ነገር በዛን ዘመን እነ ማርቲን ሉተር ስለ መዳን ብቻ ሳይሆን ተአምራትም አይተዋል። አሜን በሉ እስኪ። እሱ ራሱ ሚስቱ በፈውስ ተለማመዱ። ከነዛ ውስጥ በጣም አስደናቂ ነገር ያገኘሁት የሉተር ጓደኛ ፊሊፕ ሜላንክቶን የሚባለው ሰውዬ ሊሞት የሞት አፋፍ የምንለው almost he's gone አልቆልሃል ተብሎ በነበረበት ሰዓት እንደዚህ የእግዚአብሔር ቃል የገባው ሉተር ሄደና እጁን ጭኖ ጸለየለት። ከሞት ውስጥ ነው የወጣው ሰውየው። አሜን በሉ እስኪ። ከዚያ በኋላ እንደዚህ አለ የሉተር ጓደኛ ፊሊፕ የሚባለው ሰውዬ፣ ሉተር ሲጸልይልኝ ከሞት ዓለም ውስጥ ነው የወጣሁት። ባይጸልይልኝ ኖሮ ሄጃለሁ። የእምነት ጸሎት ከሙታን አፋፍም ይመልሳል። አሜን በሉ እስኪ። የመጨረሻው ሁለተኛው የሉተር ጓደኛ ፍሬድሪክ ማክኒየስ የሚባለው እንደዚህ ሆነ። እሱም ታሞ በ tuberculosis የሚባለው የሳምባ ነቀርሳ ነበር የተባለው። ልክ በዚህ ዘመን አሁን stage ያላቸው በሽታዎች የሚጠሩላቸው አለ። Stage 4 ደረሰ ምናምን የሚባለው የእሱ የመጨረሻ ደርሶ ተበጣጥሶ ሞተ ተብሎ ነበረ እና ሉተር አልነበረም። ግን እንደዚህ አለ፣ ደብዳቤ ጻፈለት። እኔ ለእግዚአብሔር ስራ አንተን እፈልግሃለሁ፣ መሞት የለብህም።
አሜን በሉ እስኪ። ለእንደዚህ አይነት እምነት አንድ አጨብጭቡ። ኢየሱስ ክርስቶስ ጌታ ነው። በቃ አትሞታትም። የእግዚአብሔርን ስራ ሳትጨርስ የት ነው የምትሄደው? ኢየሱስ ጌታ ነው። አሜን። የሚገርም አይገርም? እንደዚህ እኮ ነው የሚሰራው። አትሄዳትም፣ አለቅህም አለው። አሜን ሃሌሉያ። በጣም የሚገርማችሁ ነገር ልክ እሱም እንዳለው እንደዚህ ይላል። ልክ ያንን ደብዳቤ ሳነብ ለእኔ ልክ ምን አለኝ አለ፣ አልዓዛር ሆይ ተነስ የሚል ድምፅ ሰማሁ አለ። አሜን በሉ እስኪ። ብድግ አለ። ሃሌሉያ። ተነሳ። ከሉተር በኋላ ላይ ሞተው። አጨብጭቡ እስኪ። ኢየሱስ ጌታ ነው። እንግዲህ ስንቱን ልንገራችሁ አለ የዕብራውያን ጸሐፊ። ስለነ ሰምሶን፣ ስለነ ዮፍታሔ፣ ስለ ነቢያት፣ ስለ ሌሎቹም እንዳልተርክላችሁ ብሏል። እና እነሱ በእምነት መንግስታትን ድል ነሱ፣ የባዕድ ጭፍሮችን አባረሩ። አሜን። ከሰይፍ ስለት አመለጡ፣ የእሳትን ኃይል አጠፉ፣ የመንግስታትን ድል ነሱ። ኢየሱስ ክርስቶስ ጌታ ነው። የተሰጣቸውን የተስፋ ቃል አገኙ ብሏል ጸሐፊው ሲናገር። እኔ እንግዲህ እዚህ ድረስ ለዛሬ ላቁመውና የእግዚአብሔር ቃል ከዚህ ውስጥ ምን አስተማረ ብትሉኝ፣ በታሪክ ውስጥ ጨለማ በሚባልበት፣ የማይቻል በሚባልበት ሰዎች አምነው የእግዚአብሔርን ነገር ከተለማመዱ እኛማ ምንኛ። አሜን ሃሌሉያ። ብዙዎቻችን ጭራሽ ያልነካናቸው ብዙ ነገሮች አሉ። በቃ የማይቻሉ መስለውናል። ይነቀላሉ። ኢየሱስ ክርስቶስ ጌታ ነው። አብ ያልተከለው ተክል ይነቀላል አለ ጌታ። ሃሌሉያ። እንዴት ነው የሚነቀለው? ተነቀል እየተባለ አልነቀል ያለው ነገር ነበረ። ኢየሱስ ጌታ ነው። በቃ እንደዛ ነው የሚሰራው፣ እንደዛ ነው የሚሰራው። አረም ከበቀለ ምን ነው የሚደረገው? ይነቀላል እንጂ አብሮ እንዲያድግ አይፈቀድለትም። ለመንቀል ደግሞ ራሱ ገበሬው ራሳችንን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ደግሞ ስልጣኑን ሰጠን። እንደዛ ነው የሚሰራው። ሃሌሉያ። እንዴት ነው የሚነቀለው? ከኤርምያስ እንማራለን። ምን ብሎናል? እነሆ ቃሌን በአፍህ ላይ አኑሬአለሁ፣ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በነገስታት ላይ አድርጌሃለሁ አለው ይላል። ለብላቴናው ነው ያለው። ብላቴና ነኝ አልችልም ለሚለው ሰውዬ ማለት ነው። እኛ አፍ አንደበት ላይ የእግዚአብሔር ቃል ካለ የማይነቀል በሽታ የለም። ደም ስር ውስጥ ገብቷል ምናምን የለም። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲናገር ምን ይላል? አጥንትን፣ ጅማትን፣ ቅልጥምን ለይቶ ነፍስን መንፈስን ውስጥሽ እየገባ ነው የሚሰራው። ኢየሱስ ጌታ ነው። ሃሌሉያ። እንደዛ ነው የሚሰራው። ይገርማችኋል። ነፍስን መንፈስን ይገባል። ምን ማለቱ መሰላችሁ? አሁን ብዙ ጊዜ በሽታ የሚመጣው physically ብቻ አይደለም። አብዛኛው አሁን ጥናት እንደሚያሳየው በሽታ የሚመጣው ከ stress ነው። 80%ቱ የዚህ ሀገር ሰው primary doctor የሚባለውን የሚያየው ከ stress የተነሳ ነው። በሽታ ሲጠና አሁን ይሄ እንግዲህ የቅርብ ዘመን የአሁኑ research እንደሚያሳየው ከ75% እስከ 98% ድረስ በሽታ የተገናኘው ከአእምሮ ጋር ነው። ከዛ ነው የሚመነጨው። ከአስተሳሰብ ከምርጫ ነው የሚመጣ፣ እንደሚመጣ እያረጋገጡት ነው። ምናልባት 2% የሚሆነው rare የሆኑ በሽታዎች ናቸው genetically የማይሆኑ ተብለው። ይሄ እንግዲህ የዓለም ብቻ አይደለም፣ ያው እንግዲህ የዩኒቨርሲቲዎች ጥናት ያረጋገጠው ነገር ነው። እና እነሱ እንኳን ይህንን ደርሰውበት እኛማ ምንኛ እኛ በእግዚአብሔር ቃል ላይ ከቆምን ምንድን ነው stress የሚሰጠን ለኛ? ኢየሱስ ጌታ ነው። Sound mind አላችሁ። ምን አለ? እኔ የፍቅር የኃይልና ራስን የመግዛት ወይም ብሩህ አእምሮ ሰጥቻችኋለሁ። የእግዚአብሔርን ቃል እየበላን፣ አሜን በሉ እስኪ። እሱን እያሰላሰልን አጥንትና ጅማታችን ውስጥ እያስገባን፣ ባለፈው እንዳልኳችሁ ዶክተሮች ከሚይዙት መቀስ ወይም ደግሞ ከሚይዙት፣ አይታችሁ የማታውቁ ሁሌ ብያለው፣ ዶክተር የሚይዘው surgery የሚደረግባቸው መሳሪያዎች በምድር ላይ እንደነዛ አይነት ሹልና ወይም ደግሞ ስል የሆነ ነገር የለም። The Message Bible እንደሚለው የእግዚአብሔር ቃል ዶክተሮቹ ከሚይዙት surgery ከሚሰሩበት ነገር የበለጠ ምንድን ነው? ስል ነው። ይሄንን ቃል ይዘን የማንቆርጠው ካንሰር የለም፣ የማንቆርጠው እጢ የለም፣ የማንቆርጠው በሽታ የለም። ቆመን እንጸልያለን ጌታ በኢየሱስ ስምና ስልጣን። ሃሌሉያ።
ዛሬ ሃሌሉያ ለዘመናት አጥንታችሁ ውስጥ፣ ደማችሁ ውስጥ፣ ደም ስራችሁ ውስጥ ያለውን ነገር ነው የምነቅለው በጌታ በኢየሱስ ስም። ይኸውላችሁ በዚህ ዘመን እንኳን ያለው ጥናት እንደሚያመለክተው ከዘር መጣ የሚባለው ነገር እንኳን reverse ማድረግ ይቻላል። ይሄ በዓለም በሳይንስ ተችሏል። በእግዚአብሔር ቃልማ ምንኛ የወላጆች ኃጢአት ለልጆች አይተላለፍም። እነሆ ሁሉ አዲስ ሆኗል። አሮጌው ነገር አልፏል። ከዘር የሚመጣው ነገር አልፏል። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ስም የአጥንትን በሽታ በኢየሱስ ስም ረግሜሃለሁ። በኢየሱስ ስም ነቅዬሃለሁ። የሳምባን በሽታ፣ የጉበትን በሽታ፣ የደምን በሽታ በኢየሱስ ስም ነቀለው። በጌታ በኢየሱስ ክርስቶስ ስምና ስልጣን በክርስቶስ አካል ላይ በሽታ አይሰለጥንም። በአካላችሁ ላይ የእግዚአብሔር ቤተ መቅደስ ናችሁና በእናንተ ላይ የእግዚአብሔር መንፈስ ብቻ ይሰለጥናል። በዚህ ምድር ላይ የእግዚአብሔርን ክብር ታያላችሁ። ረጅምን ዕድሜ ትጠግባላችሁ። በጌታ በኢየሱስ ስምና ስልጣን ማዳኔን አሳየዋለሁ፣ ረጅምን ዕድሜ አጠግበዋለሁ እንዳለ በኢየሱስ ስም ትጠግባላችሁ። በጌታ በኢየሱስ ስምና ስልጣን በሽታ ተራገፈ፣ ተራገፈ በኢየሱስ ስም፣ በኢየሱስ ስም ከዘር የመጣ፣ ከተለያየ ነገር የመጣ ተራገፈ በኢየሱስ ስም፣ ተራገፈ በኢየሱስ ስም፣ በጌታ በኢየሱስ ስም ቀለጠ። ሄላ ቫኬታ ሃሌሉያ። ዛሬም ጉልበታም ነኝ። በሙሴ ዘመን ከዛሬ 45 ዓመት በፊት እንደነበርኩት ዛሬም ጉልበታም ነኝ፣ አላረጀውም እንዳለ እንደ ካሌብ በኢየሱስ ስም ጉልበታችሁ የታደሰ ይሁን። ተስፋችሁ የታደሰ ይሁን። በጌታ በኢየሱስ ስምና ስልጣን ልምላሜ ለእናንተ ነው። በጌታ በኢየሱስ ስም ወጣትነታችሁ የለመለመ ነው። እድሜያችሁ በጌታ በኢየሱስ ስም አያግዳችሁም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ታውቃላችሁ የክርስቶስ የትንሣኤው ኃይል ምን እንደሚያደርግ? ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። እናንተ የምታስቡት መንግሥተ ሰማይ ለመግቢያ ነው። እሱ ግን ለሚሞተው ሰውነታችሁም ለእሱም ለራሱ ለሰውነታችሁ ጭምር ይሰጠዋል። ኢየሱስ ጌታ ነው። ትንሣኤ ነካችሁ ዛሬ በኢየሱስ ስም። የትንሣኤው ኃይል ነካችሁ። ሃቫሄላ ቫኬታ ፓፓራ መላሃቴኬታ ራሸሰቴቫ መለኬካሃታቫፓሃባሃ። አልሞትም፣ በሕይወት እኖራለሁ። የእግዚአብሔርን ማዳን እናገራለሁ። አልሞትም፣ በሕይወት እኖራለሁ። የእግዚአብሔርን ማዳን እናገራለሁ። የእግዚአብሔርን ስራ እናገራለሁ። በጌታ በኢየሱስ ስም ገና ወንጌልን እንሰብካለን። ገና እንሄዳለን። የልጅ ልጅ ታያላችሁ። የልጆቻችሁ ሰርግን ታያላችሁ። የልጅ ልጆቻችሁን ታያላችሁ። ኢየሱስ፣ ኢየሱስ፣ ኢየሱስ። መከሃቫፓ ፕሬሄላቫ ተኬናሃ ሄላ ቫፓ ክሬቴ ዤሴቴሄማቫ። ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም። ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም። በዚህ ምድር challenge አትሸነፉም። በጌታ በኢየሱስ ስም አዲስ ሰውነት፣ ዋው! አዲስ ሳምባ፣ አዲስ ልብ፣ አዲስ የደም ስር፣ አዲስ የደም flow፣ አዲስ አእምሮ። ኢየሱስ ክርስቶስ ጌታ ነው። አሮጌው ነገር አልፏል። ሁሉ አዲስ ሆኗል። ሁሉ አዲስ ሆኗል። ሁሉ አዲስ ሆኗል። ሁሉ አዲስ ሆኗል። አሮጌው አልፏል። አሮጌው አልፏል። አሮጌው አልፏል። ሀባሃ ዠመህቴቫ። እግዚአብሔር አባቱ ያመሰግናለሁ። የሚሰራ ቃልን ስለላክልን እናመሰግናለን። ሄላ አመሰግናለሁ እግዚአብሔር አባቴ። ሄላ ተባረክ አባት፣ እግዚአብሔር አባቴ የሚሰራ ቃል ስላለ። እግዚአብሔር ባህል አንሰብክም፣ ሃይማኖት አንሰብክም፣ tradition አንሰብክም። የሚሰራውን ያንተን ቃል፣ አዎ፣ መንፈስን፣ ሰው ነፍስን፣ ሰውነትን፣ ጅማትን፣ ቅልጥምን እየለያየ የሚወጋው፣ የሚወርደውን፣ የሚፈውሰውን፣ የሚያድነውን፣ restore የሚያደርገውን ቃል እንሰብካለን። ተረት ተረት አንሰብክም።
ከአሮጊቶች ተረት ራቅ ብለናል። እግዚአብሔር አባት ሆይ፣ የሚሰራው ያንተ ቃል ላይ እንጣበቃለን። መንፈስ ቅዱስ ዛሬ change ስለሆነ በዚህ church ላይ አመሰግናለሁ። Shift አድርጓል በኢየሱስ፣ shift አድርጓል በኢየሱስ፣ shift አድርጓል፣ shift አድርጓል። ይህ ህዝብ ከበሽታ ወደ ጤንነት ሄደዋል። ያንተን ስራ ሊሰራ ታድሷል። ጉልበቱ ታድሷል። ተስፋው ታድሷል። ኃይሉ ታድሷል። ይኸውላችሁ እንደዚህ እንላለን፣ እኔ እንላለን እስኪ፣ ኃይሌ እንደ ንስር ይታደሳል፣ በክብር እወጣለሁ፣ እሮጣለሁ፣ አልደክምም፣ አልታክትም። ምክንያቱም ክርስቶስን ከሞት ያስነሳው ኃይል በእኔ ውስጥ አለ። ኢየሱስ ጌታ ነው። ሃሌሉያ።
ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ።